አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ልጅ በአንድ የዲን ዩኒቨርሲቲ ተማሪ ስትሆን ልዩ ድምፅም ነበራት። በዚህም ሁል ጊዜ ሌሊት ቁርአን ትቀራ ነበር። ቂርአቷም እጅግ ያማረ ነበር። እናት ወደ ክፍሏ ስትሄድ ከልጇ ክፍል በር ላይ በመቆም ያማረ ቂርአቷን ሁል ጊዜ ታደምጥ ነበር። በዚህ አይነት ቀናቶችም ያልፉ ነበር። ከዕለታት አንድ ቀን ይህች ልጅ ታመመች። ቤተሰቦቿም ወደ ሐኪም ቤት ወሰዷት። በሆስፒታልም ለቀናት ከቆየች በኋላ ማገገም አልቻለችም። ሕይወቷ በሆስፒታሉ ውስጥ አለፈ። ቤተሰብ በጣም አዘነ። በተለይ እናት በልጇ ሞት እጅጉኑ አዝናለች። እናት ልጇን ባጣችበት የመጀመሪያው ቀን የዓመት ያህል ረዘመባት። መሽቶ ወደ ክፍሏ የምትሄድበት ሰዓት ላይ እናት እንደለመደችው ከልጇ ክፍል በር ላይ ቆመች። ይህኔ አንድ አስደንጋጭ ነገር ሰማች። ከክፍሉ ውስጥ ብዙ ሆኖ ዝግ ባለ ድምፅ ለቅሶ ይሰማል። ወደ ውስጥ ለመግባት ፈራች። እስኪነጋ ጠብቃ እናት ሌሊት ከልጇ ቤት ውስጥ የሰማችውን ለቤተሰብ ነገረች። ወደ ክፍሉም ገቡ። ምንም ነገር የለም። በሁለተኛው ቀን እናት እንደለመደችው በተመሳሳይ ሰዓት ወደ ልጇ ክፍል ስትሄድ ትላንት የሰማችውን ድምፅ በድጋሚ ሰማች። የሰማችውንም ለባለቤቷ ነገረች። ወደ ክፍሉም ገቡ። ምንም ነገር የለም። በሁለተኛው ቀን እናት እንደለመደችው በተመሳሳይ ሰዓት ወደ ልጇ ክፍል ስትሄድ ትላንት የሰማችውን ድምፅ በድጋሚ ሰማች። የሰማችውንም ለባለቤቷ ነገረችው። ባለቤቷም ሲነጋ የሰማሽው ምን እንደሆነ እናጣራለን፣ አሁን ተኚ ይላታል። ጠዋት ላይ ወደ ክፍሉ ሲሄዱ ምንም ነገር የለም። እናት ግን ድምፁን መስማቷን እርግጠኛ ነበረች። የሰማችውንም ለአንድ ጓደኛዋ ትነግራለች። ጓደኛዋም አንድ አዋቂ ሰው ብታማክር የተሻለ እንደሆነ ትነግራታለች። እናትም አንድ ሼህ ጋር በመሄድ ስለ ሁኔታው ነገረቻቸው። ሼኩም በሁኔታው በመገረም በሰዓቱ በመገኘት ሁኔታውን ማየት አለብኝ በማለት ተነስተው ሄዱ። ከዚህ ቀደም ልጅ በቤት ውስጥ ትሰራው የነበረውን ሁሉ እናት ለሼኩ ነገረቻቸው። ልክ ሰዓቱ ሲደርስ ወደ ክፍሉ ተጠጉ። እናት ከዚህ ቀደም ለሁለት ተከታታይ ቀናት ስትሰማው የነበረው የለቅሶ ድምፅ ዛሬ ለሶስተኛ ጊዜ ተሰማ። ሼኩ ይህንን ሲሰሙ አለቀሱ። እናትም ያ ሼኽ ምንድነው የሚያስለቅሳችሁ ስትል ጠየቀች። ሼኹም አላሁ አክበር፣ ይህ እኮ የመላኢኮች የለቅሶ ድምፅ ነው። ከዚህ በፊት ሁል ጊዜ ሌሊት ልጅሽ እያለች ከሰማይ በመውረድ እየተሰበሰቡ ቁርአን ያዳምጡ ነበር። አሁን ያንን ድምፅ በማጣታቸው ነው የሚያለቅሱት። ሱብሃነላህ፣ እኛስ ምን ሰርተን ይሆን? አሰላሙ አለይኩም ወረሕመቱላሂ ወበረካቱ።